አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ምስሉ ላይ የምታዩት በጣም የታዘብኩት ቪዲዮ አለ። እንዲሁም ደግሞ እንግዲህ በኢምሬት የሼክ ኸሊፋ ቢን እንግዲህ ዘይን የቀብር ስነ ስርዓት ተፈጽሟል ማለት ነው። እንግዲህ ንጉሳዊ ህይወት የመጨረሻ ነው። እንግዲህ አላህ ስብሃነ ተዓላ ሁላችንም ይዘንልን፣ መልካም ስራ ሰርተን መልካም ነገሮችን ትተን እንለፍ። እንግዲህ አላህ የጀነት ያድርጋቸው፣ ደጋግ ከሚሰሩት ሰዎች ያድርጋቸው፣ ጀነተል ፍርዶስ ይወፍቃቸው። እንግዲህ መጽናናትን ለተባበሩት አረብ ኤምሬት መሪዎችና ለዜጎቿና ለነዋሪዎች፣ ምክንያቱም አረብ ኤምሬት ማለት ዱባይ በጣም የተለየች የአረብ ሀገር ናት ማለት ነው። ምክንያቱም ብዙ መሪዎቿ በጣም ከባድ ለኢትዮጵያ ያለው ፍቅር ነው ያላቸው። ስለዚህ ዱባይ መሪዎች እንግዲህ ክብር ይገባቸዋል። እንግዲህ ለሞቱትም ለሼክ ኸሊፋ ቢን እንግዲህ አላህ ጀነትን ፍርዶስ ይወፍቃቸው እላለሁ በእኔ በኩል። እንግዲህ ወደ ሌላው ቪዲዮ እንግዲህ ሳልፍ በጣም በሚገርም ሁኔታ እንግዲህ አንድ እህታችን አስደናቂ የሆነ ነገር ተናግራለች ማለት ነው። ምንድነው እሱም? እኔ ልጅ መውለድ አልፈልግም፣ shape ኤ እንዳይበላሽ ብዙ ብዙ ነገር ብላለች ማለት ነው። በመጀመሪያ ደረጃ በጣም የሚገርም ነገር ነው። በጣምም የሚያሳዝን ነገር ነው። ከአንድ ሴት እንደዛ አይነት ነገር አይጠበቅም። ምክንያቱም እኔ ግርም የሚለኝ በቃ ታዋቂ ለመሆን ራሳችንን ዝቅ አድርገን አዋርደን ታዋቂ መሆን ለእኔ አይታየኝም ማለት ነው። እኔ ክብር አይደለም ይሄ፣ የሴት ልጅ ክብር አይደለም ሲጀመር ማለት ነው። ምን ትላለች? እኔ life style ኤ ለየት ያለ ነው ማለት የ life style ኤ ለየት ያለ ነው። በቃ የማደርጋቸው ነገሮች ሁሉ ከዚህ ህዝብ ጋር አይሄድም። አዎ በትክክል የምታደርጋቸው ነገሮች ሁሉ ከኛ ጋር አይሄድም። አሁን ለምሳሌ ቪዲዮ ስሰራ bikini ን ከፍ አድርጌ ነው የምሰራው። ከሱ ጋር የተዋወቅነው ጡት ማስያዣ ተፈቶ ነው። Shape ኤ እንዳይበላሽ ስለማልፈልግ ልጅ ከሌላ ሴት ወልደህ አምጣ እያልኩት ነው። ምክንያቱም ልጅ ከወለድኩኝ ብዙ ነገር ይበላሻል፣ shape ኤ ይበላሻል፣ ቅርሴ ማን ነው ቅርጼ ይበላሻል። በጣም ያሳዝናል። እና በነገራችን ላይ እንግዲህ ሶስተኛው ዙር ጦርነት እንግዲህ እቺ ልጅ ልትጀምረው ነው ማለት ነው። አንደኛ ነገር ፈጣሪ ሴትን ልጅ ሲፈጥራት እናት ልትሆን፣ ሀያት ልትሆን፣ እህት ልትሆን፣ ባል ስታገባ ለባሏ እናትም ባልም ሚስትም ልትሆን ነው። አላህ ስብሃነ ተዓላ ሁላችንንም የፈጠረን ያለ ምክንያት አይደለም፣ በምክንያት ነው ሁላችንንም የፈጠረን ማለት ነው። እኛ ለክብር ብለን እንደዛ አይነት ነገር ውስጥ ገብተን ሚዲያ ላይ ወጥተን ልጅ ከሌላ ወልደህ አምጣ፣ ማኡል አሁን ከሌላ ወልዶ ቢያመጣ የምትቀበይ አትመሲም። ወረኛ ነገር ነሽ። እኔ እኮ ግርም የሚሉኝ famous ለመሆን ክብራቸውን ዝቅ የሚያደርጉ ነገር ነው እንዴ። ልጅ እኮ የፈጣሪ ስጦታ ነው። ልጅ እኮ የማይገኝ በሀብት በገንዘብ የማይገኝ ነገር እኮ ነው። ስንቶቻቸው ነው ልጅ ለማግኘት ብዙ ብር ከፍለው፣ እውነቴን ነው በጣም የወንዱን ዘር ወስደው የሴቷ ዘር አቀላቅለው ብዙ ነገር ያደርጋሉ። ይሄ ፈጣሪ ያደለው ወይም ደግሞ ፈጣሪ የወደደው ብቻ ነው ልጅ የሚሰጠው እናት የሚያደርገው። እናትነት በጣም ከባድ ነው። እናትነት ትልቅነት ነው። እናትነት ክብር ነው። አንቺ ዛሬ ላይ shape ኤ እንዳይበላሽ ብለሽ ለምትቀብጭበት ክብር ከእናትነት አይበልጥም። እናት ማለት ምን እንደሆነ እና ለነገሩ እናትሽን ብትወጂ ኖሮ እናት ማለት ምን እንደሆነ ይገባሽ ነበረ። ሌላው ደግሞ ልጅ ያጣ ሰዎችን፣ ልጆች ያጡ ሰዎችን ሲሰቃዩ ብታይ እንደዚህ አትይም ነበረ። አንድ ነገር አለ፣ የማህፀን ክራይ እንዳለ ታውቂያለሽ መቼስ እርግጠኛ ነኝ ታውቂያለሽ።
እንግዲህ ቢኪኒን ከፍ አድርገሽ የመስራት ወይም ጡት መያዣ አውልቀሽ ራቆትሽን መድረክ ላይ ሚዲያ ላይ ስለወጣሽ ይሄ ትልቅነት ጀብድነትን አይደለም። በጣም ያሳዝናል። ሲቀጥል ደግሞ አንድ ሴት ተገላልጻ ሚዲያ ላይ ከወጣች፣ ተገላልጻ አደባባይ ላይ ከወጣች የህዝብ ናት። ወንዱም ደግሞ ሊያስብበትና ሊጠነቀቅላት የሚገባ ነገር በሙስሊሙም በክርስቲያኑም ተገላልጻችሁ ሂዱ አይልም። ግን እኛን ህጉን እያከበርነው አይደለም። በቃ ተገላልጾ መሄድ ፋሽን ነው የሚመስለን። ተገላልጾ መሄድ ክብር ነው የሚመስለን። ስንገላለጽ ሰውነታችንን ስናየው የህዝብ ነን። የአንድ ሰው ብቻ ግን ስንሆን፣ የአንድ ሰው መሆን የምንችለው ስንሸፋፈን፣ ለባላችን ብቻ ስንገላለጽ፣ ቤታችን እንደፈለግን ስንሆን ያኔ ለአንድ ሰው ብቻ እንሆናለን። እርግጠኛ ነኝ ብዙ ወንዶች እንደዚህ ነው የሚፈልጉት። ሚዲያ ላይ የምትታይ፣ ራቆቷ አደባባይ ላይ የምትሄድ፣ መንገድ ላይ ሁሉ አለባበሷ የሚያስጠላ አለባበስ የምትለብስ ሴት እርግጠኛ ነኝ ወንዶች ሁሉ ትኩረት አይኖራቸውም። ምናልባት ለጊዜያዊ ሊፈልጓት ይችላሉ። ለምን? ይቺ ልጅ የህዝብ ናት። በቃ ምክንያቱም እዚህ ጋር ስትገላለጽ እኔ የህዝብ ነኝ ብላ ነው የምትወጣው። ራሷን አሳምናና ራሷን ፈቅዳ ነው እንደዛ አይነት ነገር የምታደርገው። እና እኔ በእንደዛ አይነት ነገር የተሰማኝ shape ኤ እንዳይበላሽ ልጅ መውለድ አልፈልግም፣ ወልደህ አምጣ። በጣም የሚገርም ነገር ነው። እሱስ እንደዚህ ለምን ይቀበላል? ማለት እሷ ማለት የራሷን ልጅ መውለድ ያልፈለገችው ከሌላ ሰው ቢያመጣ ታሳድገዋለች። እንግዲህ መልሱን ለእናንተ ትቻለሁ። እና እንግዲህ ትዳር ውስጥ የትዳር መሰረቱ ትዳር እንዲጣፍጥ፣ ትዳር ሰላማዊ እንዲሆን፣ ትዳር በአንድ መንገድ በፈለግነው አቅጣጫ እንዲሄድ ማድረግ የምንችለው እኛ ራሳችን፣ እሱንም ደግሞ ልጆች ስንወልድ፣ ባሎቻችን የሚፈልጉትን ነገር ስናደርግ፣ ለቤታችን ክብር ስንሰጥ፣ በተለያየ ነገሮች ባሎቻችን ስናስደስት፣ ልጆች ስንንከባከብ፣ ልጆቻችንን ፍቅር ስንሰጥ፣ ባሎቻችን ፍቅር ስንሰጥ፣ ቤታችንን ፍቅር ስንሰጥ። እንዴ እዚህ ጋር እኮ ትዳር ተይዞ እኮ ሴት ልጅ ራሷን ትጣል የሚል ነገር የለም። ያው እናቶች ጊዜዎቻችንን ለልጆች ስለምንሰጥ፣ ለቤት ስለምንሰጥ፣ ስራ የሌለን ሰዎች ማለት ነው። ስራ ያላቸው ሰዎች ግን እመኑኝ ጥንቅቅ ብለው ራሳቸውን ጠብቀው ነው እያሉ ያሉት። ልጅን የራስን ልጅ የመሰለ የለም። ይቅርታ አድርጊልኝና የራስሽን የመሰለ ልጅ የለም። ወልደህ አምጣ፣ ይሄ የማይመስል ነገር ነው። ምክንያቱም አታሳድጊውም። ምክንያቱም ያው እኮ ነው። አንቺ ስለወለድሽ ፔስተካ ይበላሻል አይበላሽም፣ ራስሽ አያይዝሽ ነው፣ አበላልሽ ነው። ስፖርት ማድረግ ትችያለሽ። በተለያየ ነገሮችን shape ሽን ማስተካከል ትችያለሽ። እንደ ወለድሽ ሆድሽን ማሰር ነው ያለብሽ። የተለያየ ነገር ማድረግ ትችያለሽ፣ shape ሽ እንዳይበላሽ ማለት ነው። ምን ያደርግልኛል ብለሽ የማትጨነቂ ከሆነ ልትዝረጠረጪ ትችያለሽ። ግን በሰውነታችን አንመካ። እኛ ሰውነታችን ፈራሽ ነው። ነገ አፍንጫችንን የምንይዝብሽ ሰውነት ማለት ይሄ ነው። ስለዚህ ሴቶች ባካችሁ ከእንደዛ አይነት ነገር ተቆጠቡ እያልኩኝ እንግዲህ መልእክቴን አስተላልፋለሁ። ከእንደዛ አይነቱ መዓት ይሰውረን ፈጣሪ፣ መልካም ልቦና ይስጠን። ለአንቺም እንግዲህ መልካም ልቦና ይስጥሽ። እኛ እንደ ስራችን፣ እንደ ኃጢአታችን፣ እንደ በደላችን ሳይሆን አላህ እንደ እኛን እንደሚወደው መልካም ነገር ያደርግልናል እና ገና ብዙ እንሰማለን። ገና በእንደዛ አይነት ሁኔታ ፈጣሪ ይቅር ይበለን እንጂ ገና መዓት መዓት ያዘንቡብናል። እነዚህ መዓተኞች ገና በጣም እነዚህ ታዋቂ ተብዬው ሚዲያ ላይ የሚጥለቀለቁ ሰዎች መዓት መዓት ያዘንቡብናል እንደ ዝናብ ማለት ነው። እና ፈጣሪ ከእንደዚ አይነት ነገር ይጠብቀን፣ ይሰውረን። በቃ በጣም የምንሰማውም የምናየውም ነገር በጣም ያስጠላል። እንግዲህ ይሄ እንግዲህ ከጦርነቱ ብንተርፍ እንኳን በእነዚህ መሞታችን አይቀርም፣ በእንደዚህ አይነት ማለት ነው። ስለዚህ እንግዲህ ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ስደት ላይ ያሉ እህትና ወንድሞችን በሰላም ሀገራቸው ያስገባቸው። ሀገራችን ከምንም በላይ ሰላም ትሁን። ሰላም ስትሆን ነው በሰላም መጥተን በሰላም መግባት የምንችለውና ፈጣሪ አምላክ ሀገራችንን ሰላም ያደርግልን።
በሌላ ቪዲዮ እስከምመጣ ድረስ እንግዲህ እኔው በዚሁ እሰናበታለሁ። ለዚችም እንግዲህ አላህ ልቦና ይስጣት እያልኩኝ ሰላም ክረሙልኝ፣ ሰላም ሰንብቱልኝ፣ ሰላም ያገ